ኧረ እንዲያው አቤት አቤት ያለው ዘፋኝ ማን ነበር? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን፣ ሕዝባችንን ይጠብቅልን እያልን ሁላችንን በየሃይማኖታችን እንጸልይ እያልኩኝ ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድታስቀምጡ እያልኩኝ እንግዲህ ከመሸ ከች ብለዋል ተዋንያኖች ማለት ነው። ግን በጣም እንትን ያለኝ ነገር እኔ የድራማው ርዕስ ማለት የድራማው እንትን የሆነ ነገር ቢሰጠው ርዕስ ደስ ይለኛል ማለት ነው። በዚህ አጋጣሚ ትንሽ ያው ከኛ ነው የምትወስዱት ሁሉንም idea እናውቃለን። ከ commentator ኦች እና ከትናንሽ YouTuber ኦች የምትወስዱት ትንሽ የአንዋርን part በጣም የአንዋርን character በጣም አጋነናችሁት፣ በጣም እንትን አላችሁት። ምክንያቱም እንደዚህ ባንዴ ግልብጥ ብሎ የሰው ልጅ ስንት የዋለለትን ስንት ያደረገለትን ሰው ምንም ክፉ ሰው ቢሆን ይለውጣል ማለት አይደለም እና ትንሽ አጋነናችሁት ማለት ቀስ እያለ እያገዘው ቢሄድ ጥሩ ነበር። ከዛ ውጭ ትወናችሁ አሪፍ ነው። በተለይ ሩታ አንደኛ የእምባ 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 ለቅሶ የለቅሶ እንትን character በቃ ያዋጣሻል ማለት ነው። ነፃ ዳይሬክተር የሌለው ፊልም ነው እየሰራች ያላችሁ። ጽጌ ደግሞ የምትገርመኝ ነገር እኮ የ human hair ኡ ነገር በቃ እንዴት ተጨንቃ ተጠባለ ነገሩ እናቴ ይሄኔ በ100,000 በ200,000 ተቆጥሮ ነው የሚገዛው የፈረስ ጭራ አይጣለው ነው እኮ አይጣለው። እና ለማንኛውም በጣም እየሰራችሁት ነው፣ አናቅም ቀጣዩን። አሁን እንግዲህ ሩታ ደግሞ ምን ብላለች ለአብርሽ በመጨረሻ ሰዓት ላይ ቪዲዮ ቀርጾኛል፣ እሱን አሁን ሚዲያ ላይ መናገር አልችልም፣ ላንተ ነው መናገር የምችለው አለች። ልክ በቃ እኔ ያሰብኩት ነገር እየሆነ ነው ያለው። ይሄ አሁን ተቀረጸ የተባለው ቪዲዮ ማስፈራሪያ አሁን በቀጣዩ ቪዲዮ ማን ጋ ይለቀቅ መሰላችሁ? ዳኒ ጋ፣ ዳኒ ቻናል ላይ ይለቀቃል፣ ወይ ደግሞ ጽጌ ቻናል ላይ ይለቀቃል ማለት ነው። ቻናሏን ወይ ምናልባት ዳኒ ጋር ነው የሚለቀቀው። ለምን ቻናሏን እንትን ካላልክ ካልመለሳችሁ ይሄንን የቀረጽኩሽን ቪዲዮ ለቀዋለሁ የሚል ይመጣል ማለት ነው። በነገራችን ላይ መጀመሪያም እኮ ሩታ እርቃንሽን ሄድሽው ማለት ይቻላል። ጽጌን በቃ ቁጭ ሰው ከምንን ይመስላል ሲባል ውሎውን ይመስላል ይላል የሀገሬ ሰውና ውሎሽን ነው እየመሰልሽ ያለሽው እና ወደ ቀደም አለባበስሽ ብትመለሽ ጥሩ ነው። የእውነት እንደ እህት የምመክርሽ ነገር ይሄ ስጋ አላፊ ጠፊ ነገር ነው። ሁሉም ነገር ረጋፊ ነው። ግን ደግሞ አንዳንድ ጊዜ የምናደርጋቸው ስህተቶች እስከ ራሳችን እስከ ህይወታችን ይጎዱናል እና ጥንቃቄ ማድረግ ስላለብን አለባበስሽን አስተካክዪ። ጽጌ ሳንዴ ለይቶላታል። እኔ እኮ ጽጌ ራሱ በጣም ነው የምታናድጂኝ። ቢያንስ ታሪክሽን ህይወትሽን የቀየረችልሽን ኪዳነ ምህረትን እንደዛ በአፍሽ ስትጠሪያት እንዴት ከሷ ከእናታችን ከኪዳነ ምህረት እስኪ ልብሷን እዩ እስኪ እንዴት ሴት ልጅ በቃ ምን ያህል ቀሚስ እንደሚያምርብን በቃ ከሴት ልጅ ትማሪያለሽ እና ብዙ ሴቶችን ማየት ትችያለሽ። ቀሚስ ነው በቃ ውበታችን። ቀሚስ ቢቀርባችሁ ደግሞ ጭራሽ እምብርታችሁን እያሳያችሁ የሚሄድ ስለዚህ ቀላል እኮ ነው ለሱ ቪዲዮ መቅረጽ። ከወገብሽ በላይ ያችን ቲሸርት አይሏት ጡት ማስያዣ እሷን አውልቆ መቅረጽ ይችላል። ምንም የሚካበድ ነገር የለውም። ይሄ አይገርመኝም ማለት ነው። ስለዚህ የህግ መጥሪያ ወረቀት እንግዲህ ይዤ መጥቻለሁ ብሏል። ሲጀምር እናንተ መንቃት አለባችሁ። ድራማ ስለሆነ ነው እንደዚህ እየተደጋገሙ እንጂ አሁን በእውነተኛው ዓለም ማይሙት ማን ነው ይሄን ያክል የሚታገሰው? እስኪ ንገሩኝ። አንደኛ አብርሽም እየተንከራፈፈ እሷ ጋር ድጋሚ አይሄድም። የእውነተኛ ጸብ ከሆነ የሰው ልጅ እንደውም ለመገዳደል እንደውም ለሆነ ነገር ይፈላለጋል እንጂ እየሄዱ እየተለማመጡ ይቅርታ ይቅርታ መታገስ መታገስ የሚባል ነገር አይሰራም። እንደው ማን ነው እናንተ በእውነተኛው ዓለም ላይ ሚስቱ ተጠልፋበት ሚስቱ ተወስዳበት ታግሶ ይሄን ያክል የሚሄድ ማለት ነው። ስለዚህ ሁሉም ነገር ድራማ ነው፣ ችግር የለውም፣ ድራማ ነው፣ ስሩት። ግን ምንድን ነው የምንማረው ከዚህ? የምንማረው ነገር የለም። በእርግጥ አንዳንዴም በቃ ቶሎ ነገሮችን ብትቋጩ፣ ምክንያቱም ይሄ ነገር ልክ ሌላ ከዚህ በፊት እንደሚሰሩት ቪዲዮ ሁላችሁንም ያስጠይቃችኋል። በነገራችን ላይ ጥሩ አይደለም። ምክንያቱም አንደኛ ትውልድን የሚገድል ነገር ነው፣ ሁለተኛ ወንጀል ነው። በቃ ይሄ ይፋዊ ወንጀል ነው። ወይ ፍቃድ የተሰጠው ድራማ ተብሎ አልታወቀለት እውነተኛ ነው ተብሎ አሁን ይሄንን ህግ ቢያየው ያስጠይቃችኋል ሁላችሁንም ማለት ነው። ስለዚህ የምትመልሱት መልስ ላይኖራችሁ ይችላል እና አንዳንድ ጊዜ በጣም ነገሮችን እንትን ባንል ጥሩ ነው። ሁለተኛ ደግሞ አብርሽና ሩታ በደንብ የሰው ፍቅር አላችሁ፣ የማይካድ የማይዋሽ፣ ግን ሰው እንዲጠላችሁ እያደረጋችሁ ነው ያላችሁት አሁን ላይ ማለት ነው። በጣም ትወናችሁ እየበዛ ስለሆነ ማለት ነው። እናንተ ተወዳጅ፣ ጽጌና ዳኔ ደግሞ ተጠይ ተደርጎ ነው ይሄ part እየተሰራ ያለው። በእርግጥ ዳኒና ጽጌ ምንም አይመስላቸውም። ይህን ህዝብ እንዴት መመለስ እንደሚችሉ በደንብ ያውቁበታል። ምክንያቱም በሚዲያው ላይ አርጅተውበታል ከልጅነታቸው ጀምሮ እና ያውቁታል። ነገር ግን ቢሆንም ደግሞ እንደተወደዱ መጠላትም ስላለ ጥንቃቄ ውሰዱ ለማለት ነው የራሴን ሀሳብ ማስቀምጠው። ቤተሰብ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን አዲስ ነገር ሲኖር እመለሳለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። እወዳችኋለሁ። ቻው ቻው ቻው።